ምሳሌ ድራማ ተለቀቀ ክፍል 38። እንግዲህ ምሳሌ ድራማ በጣም የሚገርምና ብዙ አስተማሪ ድራማ ነው ማለት ነው። ብዙ ነገር የሚያስተምረን ነው ማለት ነው። እንግዲህ ዝና የሉላ ባል ሞጎስን ደበደበው ማለት ነው። እንግዲህ በጣም ኃይለኛ ነው። ሉላ አፍቅራ ወዳ ሳይሆን በጉልበቱ ነው ከሱ ጋር እያኖራት ያለው ማለት ነው። እንግዲህ ሉላ በግድ እወድሻለሁ፣ አፈቅርሻለሁ በይኝ እያላት ነው፣ እያስፈራራት በጉልበት ነው ከሱ ጋር እየኖረች ያለችው ማለት ነው። እንግዲህ ምሳሌ ድራማ በጣም ብዙ ነገር የሚያስተምረን ድራማ ማለት ነው። እንግዲህ አንዳንዶች ባለሀብት ነኝ ገንዘብ አለኝ ብሎ የሚያስቡ ሰዎች ሴት ልጅን በገንዘባቸው በጉልበታቸው አስገድዶ ለመግዛት ነው የሚሞክሩት ማለት ነው። ይሄ እንግዲህ ሉላና ዝና የሚመለከተው ማለት ነው። አንዳንድ ባለሀብቶች በቃ በእንትናቸው በጉልበታቸው በገንዘባቸው የሚመኩ አሉ ማለት ነው። ነገር ግን ገንዘብም ሀብትም በጉልበትም ፍቅር አይሆንም ማለት ነው። ፍቅር ራሱን የቻለው ፍቅር ነው ማለት ነው። ነገር ግን አንዳንድ ደካማ ሰዎች አሉ ፍቅርን በገንዘብና በጉልበት መግዛት የሚፈልጉት ማለት ነው። እንግዲህ ሞጎስ ሉላን በጣም ነው የሚያፈቅረው። የመጀመሪያ ፍቅሯ ናት። የመጀመሪያ ፍቅር የጀመረበት ሴት ስለሆነች በጣም ነው የሚያፈቅረው። እንግዲህ ከዝና ጋራ ለመጣላት ኮስቶር ብሎ ሄዶ ነበረ። ነገር ግን ዝና በአንድ ጊዜ ወዲያ ወዲህ አለውና ጣለው ማለት ነው፣ ወደቀ። ከዛ ከብሩኬ ጋራ እንግዲህ ብዙ ነገር ተነጋገሩ ማለት ነው። ብዙ ነገር ከተነጋገሩም በኋላ ዝና እንግዲህ ለብሩኬ አንተ ትሻላለህ ከዚህ አልጫ እያለ ብዙ ነገር ተናገረ ማለት ነው። ለምንድን ነው ሚስቴ ጋር የመጣችሁት ይለዋል። እኛ መተን አይደለም አጋጣሚ ተገናኝተን ነው ይለዋል ማለት ነው። ብሩኬ ለዝና አይደለም ግዴታ እናንተ ናችሁ ሚስትን እየተከታተላችሁት ያለችሁ ብሎ ለዝና እንግዲህ ለብሩኬ ይነግረዋል ማለት ነው። እኛ ሚስቴን አንተከታተልናትም አጋጣሚ መታብን ነው ተገናኝተን ነው ይለዋል። ግን ሊያምነው አልቻለም። ዝና እንግዲህ በጉልበቱ የሚመካ ሰው ነው ማለት ነው። በጉልበት ነው ሁሉንም ነገር ማድረግ የሚፈልገው፣ በጉልበቱ ነገር ጉልበቱን ነው መጠቀም የሚፈልገው ማለት ነው። እንግዲህ ብሩኬን በጣም ጀይና ተደባዳቢና ጠንካራ አባት ነው ማለት ነው። እንግዲህ ለሱ ተሸነፈ ለምሳሌ ብዬ ነው እንጂ ብዙ ነገር ማድረግ ይችላለሁ ነበር አለ ማለት ነው። እንግዲህ ማለት ምሳሌን አሁንም አላረፈችም። እንግዲህ ምሳሌን እየጨቆነቻት ብዙ ነገር እያለቻት ነው ማለት ነው። ምሳሌዬ እንግዲህ አልተሻለሽም ምናምን ብላ ስትናገራት እሷ ደግሞ የማይሆን ቃል ቃል እየጣለችበት ማለት ነው። በጣም የምትገርም ናት። እንግዲህ ማለት እሷ የምትተውነው ትወና ለእሷ የተሰጠ ገጸ ባህሪ በጣም ከባድ ነው ማለት ነው። እንግዲህ ሞጎስን ሚከሪ አንቺን ብቻ ነው የሚሰማሽ፣ ሚከሪ ሁሉንም ነገር እንዲያደርግ ሁሉንም ነገር እንዲያስተካክል ወደ ቤታችን እንድንመለስ ሚከሪው ትላለች ማለት ነው። እኔ ነኝ ጋሽን የሚመክረው ትላለች ማለት ነው ቅድስት። አዎ አንቺ ስለሚሰማሽ ሚከሪ ትላለች። እሺ መክረዋለሁ፣ ነግረዋለሁ ትላለች ማለት ነው። እንግዲህ ምሳሌ ድራማ እጅግ በጣም ምርጥና ብዙ ነገር የሚያስተምረን አሪፍ ድራማ ነው ማለት ነው። የሚገርም ብዙ ነገር ብዙ ቁም ነገር የያዘ ድራማ ነው። እነሱ በድራማ መልክም ቢያቀርቡ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ከእንጀራ እናት ክፋት የተነሳ እንደገና ደግሞ ባለሀብቶች ሴት ልጅም ሆነ ማንንም ሆነ በገንዘባቸውና በጉልበታቸው መጠቀም እንደሚፈልጉ የሚያሳይ ድራማ ነው። እንግዲህ ይሄ ድራማ አድርጎ ቢያቀርቡ በጣም እውነተኛ እንደዚህ የሚያደርጉ ብዙ ደካማ ሰዎች አሉ በጉልበታ
በጣም አስቸጋሪና በጉልበታቸውና በገንዘባቸው የሚያምኑ ደካማ ሰዎች አሉ ማለት ነው። እንግዲህ የዝና በመደባደብና በጉልበቱ የሚያምን ሰው ነው። እንግዲህ ዝና በጣም አስቸጋሪና ከባድ ሰው ነው ማለት ነው። እንግዲህ ሉላ ከሱ ጋር የምትኖረው ወይ አፍቅራ ወይ ወዳ ሳይሆን በሱ በፈቀደ በጉልበቱ ነው ማለት ነው። እንግዲህ አውቆ በግድ ትወጀኛለሽ አደለ ታፈቅረኛለሽ አደለ ይላታል። እሷ እየፈራች መልሱን እንግዲህ በፍራቻ መልክ አዎ እወዳለሁ፣ አዎ አፈቅራለሁ እያለች ትሰጠዋለች ማለት ነው። እንግዲህ ብሩኬን መንገድ ላይ እየሄዱ ነበረ መጥቶ የተገናኙት። ሚስቴን ለምንድን ነው የምትከታተሉት? ለምንድን ነው ሚስቴን የምትፈልጉት? እያለ ለብሩክ ጥያቄ ሲያቀርብለት እኛ ፈልጌን አግኝተናት ሳይሆን አጋጣሚ ተገናኝተን ነው ይላል ማለት ነው። ብሩኬ አይደለም ፈልጋችሁ ፍላጎታችሁ ነው ያገኛችሁት፣ ለምንድን ነው ሚስቴን የምትከታተሉት? ሚስቴን ልትወስዱብኝ ነው እያለ እንግዲህ እየዛተባቸው ነበረ የዝና ማለት ነው። በጣም ኃይለኛ ሰው ነው የዝና ማለት በመደባደብ እና በጉልበቱ የሚተማመን ሰው ነው ማለት ነው። በጣም አስቸጋሪ ነው። እንግዲህ ይሄ እውነተኛ ታሪክ ነው። እንደዚህ የሚያደርጉ ብዙ ሰዎች አሉ ማለት ነው። ይሄ እውነተኛ ታሪክ ነው። እነሱ በድራማ መልክ ቢያመጡ እውነተኛ ታሪክ ነው። እንግዲህ ተደበደበለት፣ ብሩኬም ደበደበ የዝና። እኔ እንግዲህ የተደበደብኩት ምሳሌ የልጁ ስም እየጠራ ምሳሌ ለአንቺ ብዬ ነው የተደበደብኩ ልጄ። እኔ የመጀመሪያ ጊዜ ይሄ መስዋዕት ሲከፍል ተደብድቤም ተመትቼም አላቅም። ለልጄ ስል ነው እንደዚህ ላደርግ ይሄ መስዋዕት ሊከፍል የቻልኩት። ከዚህ በላይም ገና ብዙ መስዋዕት እከፍላለሁ ምሳሌዬ ለአንቺ ብዬ ነው እያለ የልጁ ስም እየጠራ አወራ ማለት ነው። እንግዲህ የዝና በጣም አስቸጋሪና በጉልበቱ የሚያምን ከባድ ሰው ነው ማለት ነው። እንግዲህ ሞገስንም ደበደበው። ከዛ እጁን ይዟት ሉላን ይዞ ወደ ቤቱ ሄደ ማለት ነው። እንግዲህ ማለትም ቤት ውስጥ ተቀምጣ ምሳሌ ልትተዋት አልቻለችም። አንቺ ትሞቻለሽ፣ ትንሽ ቀን ነው የቀረሽ እያለቻት እንግዲህ ምሳሌን ምንም የማታውቀው ልጅ ብዙ ነገር እየተናገረቻት ነው ማለት ነው። እንግዲህ ምሳሌዬ በጣም ፈርታታለች ማለት ነው። በጣም ብትፈራም እንግዲህ ሁሉም ነገር ፈጣሪ የፈቀደ ነው። እሷ ስላለቻት ሳይሆን ቁጭ ብላ እያወራቻት እያለ ዞረባትና ራሷን አመማት። እሷና ቅድስት ውጭ ላይ ነበረች። እንደ አጋጣሚ ቅድስት በር ከፍታ ስትገባ ምን ሆነሽ ነው ምሳሌዬ ትላታለች። ራሴን አሞኝ ነው ቅድስትዬ ትላታለች ማለት ነው። እንግዲህ ቅድስትን እያወራቻት እቺ ልጅ አንቺ ነሽ እንዴ የወለድሻት ትላታለች ማለት ነው። ቢወልዳት ኖሮ በምን እድሌ ትላታለች። ከዛ ምሳሌ ወደ ክፍልሽ ግቢ እመጣለሁ እናወራለን ትለና ከትዕግስት ጋር ቁጭ ብላ ማውራት ትጀምራለች ማለት ነው። ቅድስት እንግዲህ ከትዕግስት ጋር እያወራች ምከሪ፣ ብሩክን ምከሪ፣ ወደ ቤታችን እንድንመለስ ምከሪ፣ ካልመከርሽው ብዙ ነገር ይፈጠራል። እሱ ለአንቺ ብቻ ነው የሚሰማው፣ አንቺን ብቻ ነው የሚሰማው፣ አንቺን ብቻ ነው የሚያዳምጠው። ስለዚህ ምከሪ ትላለች ማለት ነው። እንግዲህ እሺ መክረዋለሁ፣ እኔ መጀመሪያ እኔ ነኝ ጋሽን የሚመክረው ትላለች። አዎ የሚሰማሽ አንቺ ብቻ
ነገሮች ቢከፉ እንኳን
የሚሰማ አንቺ ብቻ ስለሆንሽ ንገሪው ምከሪ ትሏለች ማለት ነው። ከዛ እሺ ትላለች እና እሺ እመክረዋለሁ እነግረዋለሁ ትላለች። አዎ ንገሪ፣ ወደ ቤታችን እንድንመለስ እኔን ስለማይሰማኝ አንቺ ንገሪው፣ አንቺን እሺ እንዲ ስለሚልሽ ትላታለች ማለት ነው። እንግዲህ ቅድስትም እሺ ብላለች ልትናገር ብሩክን ልትመክር ማለት ነው። እንግዲህ ማለት በጣም ከባድ እና በጣም መጥፎ ክፉ እንጀራ እናት ማለት ነው። ለእንጀራ ልጇ በጣም መጥፎ ነገር የምትመኝ ክፉ ነገር የምታስብ እንጀራ እናት ነው ማለት ነው። ምሳሌ እንግዲህ በጣም ነው የምታዛዝነው። እኔ አልሞትም ትላታለች ማለት ነው። እንዴት አንጀቴን እንደምትበላኝ እንግዲህ ምሳሌ ድራማ። ሰላም ሰላም፣ ውድና የተከበራችሁ የቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ። እንዴት ናችሁ? ልኝ ደህና ናችሁ? ይሄን ያለው ፈጣሪ የተመሰገነ ይሁን። በያላችሁበት ቦታ በየዓለም ዳርቻ የፈጣሪ ሰላም ይብዛላችሁ። ሰላም ለሰው ልጅ በሙሉ። እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልኝ። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ እሺ የመጣሁት ቪዲዮ ልብ አንጠልጣይ የሆነ በጣም ተወ እና በድራማ መልክ ቢቀርብም እውነተኛ ታሪክ ነው ማለት ነው። ምሳሌ ድራማ ማለት በጣም እውነተኛ ታሪክ እና በእውነተኛ ታሪክ ላይ የተመረተ ድራማ ነው ማለት ነው። በጣም የሚገርምና አስተማሪ ብዙ ቁም ነገር ያለው ብዙ እውነታዎች የያዙት እውነተኛ ነገር ነው ማለት ነው። ምሳሌ ድራማ እነሱ በድራማ መልክ ቢያመጡ ይህ እውነተኛ ታሪክ ነው ማለት ነው። እንግዲህ ሙሉ ቪዲዮውን ቻናላችሁ ላይ የገባችሁ ማየት ትችላላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። እኔ ያለው ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ቦታ በየዓለም ዳርቻ የፈጣሪ ሰላምታ ይብዛላችሁ። እኔ ጋ የበዛ ሰላም እናንተም ይብዛላችሁ እያልኩኝ እንግዲህ አበረታቱኝ። እንኳን ወደ ቻናሌ በሰላም መጣችሁ በድጋሚ ውድ ቤተሰቦቼ። እንግዲህ ምሳሌ ድራማ ስንመለከት ዝና እንግዲህ የዲያስፖራ ገጸ ባህሪ ነው የሚጫወተው ማለት ነው። እንግዲህ አንዳንድ ዲያስፖራዎቹ በገንዘባቸውና በጉልበታቸው የፈለግን ነገር ማድረግ እንችላለን ብሎ ነው የሚያምኑት። እንግዲህ የዝና እሱን ጨዋታ ነው የሚጫወተው ማለት ነው። እንግዲህ ሉላ ደግሞ በጣም ነው የሚተዛዝነው ማለት ነው። በጣም አሪፍና ልብ አንጠልጣይ ምርጥ ድራማ ነው ማለት ነው። እንግዲህ ቻናላችሁ ላይ እየገባችሁ support አድርጓችሁ አበረታታችሁ እላችኋለሁ። ሰላማችሁ ይብዛልኝ ውድ ቤተሰቦቼ፣ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ፈጣሪ ሀገራችን ሰላም ያደርግልኝ። ሰላማችሁ ይብዛልኝ። ሰላም ለሰው ልጅ በሙሉ። ፈጣሪ በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ቸር ቆዩልኝ። Share፣ like፣ subscribe።